እኔ በግሌ እንኳን ሀገሬን እንኳን የሰጣችሁኝን ኃላፊነት በብቃት ልወጣ ይቅርና ራሴንና ቤተሰቤን መከላከል የማልችልበት position ላይ ነበርኩ። ለምሳሌ እናንተ ጠቅላይ ሚኒስትር ሆነህ በሕገ መንግስቱ መሰረት ሀገር አገልግል ብላችሁ የሾማችሁኝ ቀን የደህንነት ሹሙ ከኔ ጋር የነበሩ ሶስት ግለሰቦች፣ በጥበቃ ስራ ላይ የነበሩ ሶስት ግለሰቦች ይዘህ ቤተ መንግስት መግባት አትችልም ተባልኩ። እኔ የግል ጥበቃዎች ላይ ማዘዝ የማልችል ሰውዬን ነው እናንተ ለምን ሀገር አትጠብቅም እያላችሁ ጥያቄ የምታቀርቡት። አትችልም፣ እኛ የሰጠንን ጠባቂ ብቻ የሚጠብቅህ ተብሎ ጠባቂዎቼ እንዳይገቡ ተከለከሉ። ይሄ ጠቅላይ ሚኒስትር የሆንኩበት ቀን ነው። ቢሮ የምሰራበት ቢሮ ቁልፍ ያለው በእነዚህ የደህንነት ጠባቂዎች ነው። ከፍተው የሚያስገቡኝ፣ አስወጥተው የሚቆልፉብኝ እነሱ ናቸው። ቢሮ ውስጥ ካሜራ ቢኖር፣ መቅረጫ ቢኖር፣ ማንኛውም ጉዳይ ቢኖር በሌሎች ሀገራት እንደተለመደው ቢሮዬን counter surveillance አሰርቼ አጸድቼ ስራ ልሰራ አልችልም። ምክንያቱም ጠዋት ጠዋት ሳልገባ ገብተው የፈለጉትን አስተካክለው በፈለጉ ሰዓት መጥተው ነው ግባ የሚሉኝ። ስለዚህ በስልክም ልናገር አልችልም። አቶ ደመቀን ጠርቼም ልወያይ አልችልም። ቢሮዬ ከኔ ቁጥጥር ውጭ ነው ማለት ነው። የምጠበቀው ብቻ ሳይሆን ቢሮዬም በሰዎች እጅ ነው። ከቢሮ በተጨማሪ ቤት፣ የቤቴ ዋናው ቁልፍ በእነዚህ ኃይሎች ነው። አስገብተውኝ የሚቆልፉብኝ እነሱ ናቸው። ጠዋት ቁልፍ ከፍተው የሚያስወጡኝ እነሱ ናቸው። እዚህ ውስጥ ነው እናንተ ሀገር እርምጃ አልወሰደም፣ አልተከላከለም የሚል ጥያቄ የምትጀምሩት ማለት ነው። የእናንተን ደህንነት ሳይሆን የራሴና የልጆቼን ደህንነት ማረጋገጥ የምችልበት position ላይ አልነበርኩም። በዚህ ግን አያበቃም። ወታደር ስለነበርኩኝ እስቲ አንድ step ሮጬ ለማምለጥ እንኳን የምችልበት መንገድ ካለ ግቢውን ለማየት ፈልጌ በአካባቢ ያሉ ሰዎች ቢሮዬና ቤቴ በእጄ አለመሆኑን አውቄያለሁ። ግቢዬን ለማወቅ ግቢ እንመልከት ስላቸው ይሄ እኮ አልተለመደም አሉኝ። ጠቅላይ ሚኒስትር ግቢ ማየት ማለትማ አልተለመደም። ከቢሮ ቤት ብቻ ነው። አርብ ካስገባንህ ሰኞ መተን እስከምንወስድህ ቤት መቀመጥ፣ ቤት ማለት ቤት ነው እንጂ በረንዳም አይቻልም። አይ፣ እኔ እንደዛ አይነት ጠቅላይ ሚኒስትር አይደለሁም፣ አካባቢዬን በደንብ ካላየው ቸገራለሁ ብዬ በግድ ግቢ ወጣ። ማለት ከቤቴ ውጭ ያለውን ግቢ ለማየት። ይሄ ግቢ የታወቀ ክፍለ ከተማ የለውም፣ የታወቀ ቀበሌ የለውም፣ ግን ደንበኛ መንደር አለው። በየአጥሩ ስር ላስቲክ አለ፣ ደሳሳ ጎጆ አለ፣ የጭቃ ቤት አለ፣ ትልልቅ ሰዎች አሉ፣ ሕፃናት አሉ፣ ሴቶች አሉ። ይሄ ግቢ መንደር ይሁን ቤተ መንግስት ይሁን ግልጽ አይደለም። ዙሪያውን ስትዞሩ አጥሩ በሙሉ ሰው ነው። እነዚህ ሰዎች የስራ ድርሻቸው ምንድን ነው? ምን ያደርጋሉ የሚለው ጉዳይ ግልጽ አይደለም። በየቦታው ሽንት ቤት አለ፣ በየቦታው ጎጆ ቤት አለ፣ ላስቲክ ቤት አለ። ልክ የጎዳና የሚመስል አጥር ተንተርሶ የተሰሩ የላስቲክ ደሳሳ ቤቶች አሉ፣ ሰው ያለባቸው። ስለዚህ ቢሮና ቤት ብቻ ሳይሆን ግቢም ሮጦ ለማምለጥ በፍጹም ማይቻል በአደገኛ ሁኔታ ውስጥ እንዳለው በግልጽ ተገነዘብኩ። አንድ step ከግቢ ውጭ ልመልከት ብዬ ሳይ በዚህ በኩል ጥይት ቤት የሚባል በመቶዎች የሚቆጠሩ ሰዎች ያሉበት፣ በዚህ በኩል ፓርላማ ጥበቃ ተብለው የተቀመጡ ሰዎች ያሉበት፣ በዚህ በኩል ገራጅ፣ የቤተ መንግስት ገራጅ ተብሎ በጣም በርካታ ሰዎች ያሉበት፣ ዝቅ ስትሉ የብሔራዊ ደህንነት ከህግ ውጪ ከአዋጅ ውጪ special ወታደሮች አሉት። Special ትጥቅ ያላቸው ወታደሮች አሉት። ስለዚህ ከቢሮና ከቤት ቢመለጥ ከግቢ አይቻልም። ከግቢ ቢመለጥ ዙሪያው እንዳልኳችሁ ነው። ባጭሩ ዘመናዊ እስር ቤት ውስጥ ያለ ጠቅላይ ሚኒስትር መሆኔን አወቅኩት። ከዚህ እስር ቤት ራሴን ነፃ ለማውጣትና ሀገርና ሕዝብ የሰጠኝን ኃላፊነት ለመወጣት በተለይ የተከበረው ምክር ቤት የሚጠብቃቸው ሪፎርሞች ለማሳካት የመጀመሪያው ስራ ከቤተሰብ ጋር መመካከር ነበር። ቤተሰብ ከዛ በፊት በስደት ስለነበሩ ያለው ሁኔታ ካየን በኋላ ይሄ ቤት እስር ቤት ነው። እዚህ ተቀምጠን በቲቪ እየወጣን ጠቅላይ ሚኒስትር መሆን አንችልም።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እና የሀገር ጉዳይ በጣም አስቸጋሪና በጣም አንገብጋቢ ነገር ሆኗል ማለት ነው። ግን ሁሉም ሰው ሳየው መንግስት መንግስት ይላል። መንግስት ብዙ ሰው አመለካከት የሚሰጠው በአብይ አህመድ ነው። በአብይ አህመድ አይደለም። የአማራ ክልል ፕሬዝዳንት፣ የአማራ ክልል ተወካዮች አሉ። የነዛ ድክመት እንጂ አብይ አህመድ ይሄን የክልል ጉዳይ የሚያውቀው የለም። በሀገር የመጣን ብቻ እንጂ እሱ የሚዋጋው ማለት ነው። እሱ መከላከያን አዟል። መከላከያ እየተዋጋ ነው ያለው። ይሄ ህዝቡ የራሱን ክልል የሚያስጠብቀው የክልል መንግስት ነው። የክልሉ መንግስት እየተጫወተና የሆነ በቃ እንትን እየተጫወተብን ነው፣ ቁማር ማለት ነው። የወሎ ሰው፣ የሰሜን ወሎ ሰው ገራም እንደመሆኑ መጠን ማለት ነው እየተጫወተበት ነው። ለምን ብትሉ የሰሜን ወሎ ህዝብ አንድነት የለውም። ሰው መደራጀትን አያውቅም። አንድነት ስለሌለው ምንድነው አማራጩ? ይሄ ራሱን በራሱ ይወጣ የሚል ነው። ስለዚህ አሁን ሰው ማድረግ ያለበት በራሱ መሳሪያ እንደ እንትን ነው ያለው፣ እንዲያገዳ መሳሪያ እንዲያገዳ ነው ያለው። አንዋጋም ብለው የተውት ለምንድን ነው? የሆነ መስፈራርቾ አለባቸው። በቃ እጥር ያለው አለቀለን። ለምን እንደባበቃለን? ይሄ ሁሉ የተያዘው አገር እነዛ አቸንፈው አይደለም፣ ህዝብ ነው ይሄ ያለው። እነዛ ያለው ደግሞ የሆኑ የተወሰኑ የተሰበሰቡ ናቸው። ይሄኛው ህዝቡን ይሄ ሁላ የሚያደርጉ ያሉት በምንድን ነው? በድፍረትና ይሄኛው ሰው ገበሬው እንዳይዋጋ፣ ገበሬው ራሱን እንዳይጠብቅ ትእዛዝ፣ ቀጭን ትእዛዝ ስለተላለፈበት ብቻ ነው። ስለ አማራ አመራሮች ውቀስ እንጂ ስለ አብይ አህመድና ስለ መንግስት መውቀስ አትችልም። ማየት ያለብህ እያንዳንዱ ከተማ ያለው ሁኔታ ይገልጥልሃል። ቁልጭ አድርጎ ማለት ነው። ይኸው አንደፈርም ያሉትማ እየተዋጉ እነዛ ቀበሌያቸውም አልገቡም። ገባህ? ስለዚህ የአማራ ክልል ዋና አስተዳደር ሊያሰምርበት ይገባል። ሰውን መቆጣጠርና ማየት ያለበት ይገባል። እስቲ በሌላው ቦታማ ተወጥሮ ተይዟል ገበሬው ማለት ነው። ግን በእኛ በሰሜን ወሎ አንድ የሚዋጋ የለም። ከቤቱ ቆርቁሮ ሲሄዱ ማች የማይተኩስ የለም እንጂ በቦታው ላይ ማንም።
እንዴት አፍራለሁኝ ስትጠራኝ በስሜ፣ የፎጣ ለባሽ ልጅ የነፍጠኛ ውላጅ አማራ መሆኔ። አስታውሰኛል አልኩህ እምነግሬ ለኔ፣ አስታውሰኛል አልኩህ እምነግሬ ለኔ። ይልቅስ ልንገርህ ከማፈርም አልፎ ደምን የሚያፈላ፣ ፎጣዬን ከገፈፍክ መጥተህ ከኋላ፣ ባህል ማንነቴን ለፈረንጅ ከሸጥከው ለነጭ ደላላ፣ እኔ አንተን አያርገኝ ያኔ ጉድ ፈላ። እኔ አንተን አያርገኝ ያኔ ጉድ ፈላ። አዎን አማራ ነኝ፣ አዎን አማራ ነኝ፣ የፎጣ ለባሽ ልጅ ያውም የነፍጠኛ፣ ኢትዮጵያን ሲነኳት ስንቅ ማላስቋጥር እንቅልፍ የማልተኛ። ኢትዮጵያን ሲነኳት ስንቅ የማላስቋጥር እንቅልፍ የማልተኛ።
ኢትዮጵያ፣ ኢትዮጵያ ለዘላለም ትኑር! ኢትዮጵያ አንድ ህዝብ፣ አንድ ሀገር፣ አንድ ህዝብ፣ አንድ ሀገር፣ ኢትዮጵያ።
በዓለም ካሉ።